አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላሂ። ዛሬ ይዤላችሁ የቀረብኩት ቀሰሱል አንቢያ ክፍል 3 ነው። ግን በክፍል 2 ላይ ማለት ነው። ሳቀናብር ድምፄ double ሆኖ ነው የመጣው እና ለዛ ለተፈጠረው ችግር በጣም ይቅርታ ጠይቃለሁኝ። ደግሞ ለ YouTube channel አዲስ ለሆናችሁ subscribe እና የደወሏን ምልክት በመጫን ቤተሰብ ሁኑ። ቪዲዮን ከወደዳችሁትም ደግሞ like አድርጉ ማለት ነው። ኢንሻአላህ ክፍል 3ን እንቀጥላለን። ከወገኖቹም መሪዎቹ በእርሱ አጠገብ ባለፉ ቁጥር ከእርሱ እየተሳለቁ መርከቢቱን ይሰራል። ከእኛ ብትሳለቁ እኛም እንዴት ተሳለቃችሁብን ከእናንተ እንሳለቅባችኋለን አላቸው። የሚያዋርደው ቅጣት የሚመጣበት በእርሱም ላይ ዘውታሪ ቅጣት የሚሰፍርበት ሰው ማን እንደሆነ ወደፊት ታውቃላችሁ አላቸው። የመርከቢቱን ገለጻ ኢብኑ አባስ ረዲየላሁ አንሁ ባወሩት ሐዲስ ተዘግቧል። ኢብኑ አባስ ረዲየላሁ አንሁ እንዲህ ይላሉ። ኑህ ዓለይሂ ሰላም መርከቢቱን የሰራው ቡዶ በሚባል ተራራ ላይ ነው። ከዚህ በኋላ የውሃ መጥለቅለቅ ተከሰተ። የመርከቢቱ ርዝመት 300 ክንድ ነበር። ይህም በኑህ ቅድመ አያት በአደም ክንድ ልኬት ነው። የአደም ዓለይሂ ሰላም ቁመት 60 ክንድ ነበር። የመርከቢቱ ርዝመት በኑህ ቅድመ አያት ክንድ ልኬት 300 ክንድ ነበር። ይህ የአደም አይነት ማለት ነው። እስኪ የዚህችን መርከብ ርዝመት ምን ያህል እንደሆነ አስቡት። ከ1 ኪሎ ሜትር በላይ በሆነ ርዝመት ይገምቷት። አግድመቷ ደግሞ 50 ክንድ ነበር። ይህ 300 እርዝመቷ፣ ይህ 50 ደግሞ አግድመቷ ሆነ። ቁመቷ ደግሞ 30 ክንድ ነበር። ተራ አይነት መርከብ ሳትሆን በፎቆች የተከፋፈለች ነበረች። የተለመደው መርከብ ከላዩ ክፍት ነው። የኑህ ዓለይሂ ሰላም መርከብ ግን ከበላይዋ የተከደነች ነበረች። ይህም ከላይ ዝናብ ሊወርድ ነውና ለወደፊቱ እንዳትሰምጥ ከታች ብቻ ሳይሆን ከላይም ድፍን መሆን ነበረባት። ልክ እንደ ድቡልቡል ነገር ከላይም የተከደነች ነበረች። 3 በሮች አሏት። በመርከቢቷ በሶስት ፎቆች የተከፋፈለችና አንድ ከአንዱ በላይ ሲሆን 3 በሮች የነበሯት መርከብ ነበረች። በእያንዳንዱ ደረጃ አንድ በር ይገኛል። ይህ ኢብኑ አባስ ረዲየላሁ አንሁ ስለ መርከቢቱ ያስቀመጡት ማብራሪያ ነው። የዚች መርከብ ቅሪት እስከ ዛሬ ድረስ ይገኛል። አላህ ሱብሓነሁ ወተዓላ በቁርአን እንደማትጠፋና በምድር ላይ እንደሚተዋት ጠቅሶልናል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ሱረቱል አልቀመር 15፣ ተአምር አድርገንም በእርግጥ ተውናት። በዚህ ክፍለ ዘመን ውስጥ ከፊል ሊቃውንት የኑህ ዓለይሂ ሰላም መርከብ ማግኘት ችለዋል። አሁን በገለጽነው መንገድ የተገነባች መርከብ ለሁለት ተሰንጥቃ አግኝተዋታል። ከላይ የተከደነች በሶስት ፎቆች የተከፋፈለች ስትሆን በቱርክ ሀገር ውስጥ በሚገኝ አንድ ተራራ ላይ አግኝተዋታል። ከአላህ የሆነ ተአምር ነው። ታምር አድርገን ተውናት። የሚገሰጽ የሚመከር የማያስተነትን እያለ ነው። የመርከቢቱ ሁኔታ እንዲህ ነበር። ከዚህ በኋላ የውሃው መጥለቅለቅ መጣ። አላህ ሱብሓነሁ ወተዓላ ለኑህ ዓለይሂ ሰላም ልዩ ምልክት አሳየው። ይህች ምልክት በተገለጸች ጊዜ ያመኑ ሰዎችን ቤተሰቦችንና ከእያንዳንዱ ተንቀሳቃሽ እንስሳ ጥንድ ጥንድ አድርገህ በመርከቢቱ ላይ አሳፍር አላቸው። ይህች ምልክት የምድጃ መገንፈል ነበር። ምልክቱን ሲገለጽ ተኑር ማለት በሚለው ቃል ዙሪያ የተለያዩ የሊቃውንት ትንታኔዎች አሉ። ከፊሉ ከመሬት የሚፈልቁ የተለያዩ ምንጮች ናቸው ሲሉ ተናግረዋል። ግን ከላዩ ትንታኔ ጠንካራው እኛ ዛሬ እንደምናውቀው ተኑር ማለት የዳቦ መጋገሪያ ቦታ፣ ምድጃ ማለት ነው። እሳት የሚቀጣጠልበት ቦታ ነው። ኑህ ዓለይሂ ሰላም በቤቱ ውስጥ ዳቦ መጋገሪያ ነበር። አላህ ሱብሓነሁ ወተዓላ ከዚያ ምድጃ ውስጥ ውሃ ሲፈልቅ ስትመለከት ከእያንዳንዱ ተንቀሳቃሽ እንስሳ ጥንድ ጥንድ አስገባ አለው። አላህ እንዲህ ይላል ሱረቱል ሁድ 40፣ ትእዛዛችንም በመጣና ተኑርም በገነፈለ ጊዜ በእርሷ ውስጥ ከየአይነቱ ሁሉ ሁለት ሁለት ወንድና ሴት ቤተሰቦችህንም ቃል ያለፈበት ብቻ ሲቀር ያመነንም ሰው ሁሉ ጫን አለው። ከእርሱም ጋር ጥቂቶች እንጂ አላመኑም። ከመጡ ዘገባዎች የአማኞች ቁጥር ትልቁ ቁጥር 80 ሰዎች ነው። በሌላ ዘገባ ደግሞ 10 ሰዎች ብቻ ናቸው ይላሉ። በእርግጥም ከዕለታት አንድ ቀን የተባለውን ልዩ ምልክት አየ። ውሃ ከምድጃ ስር ሲፈልቅ ተመለከተ። ወዲያውኑ በተራራው ላይ ወዳለችው መርከብ ገሰገሰ። ተራራው እሱ ይኖርበት ከነበረችው መንደር አቅራቢያ ነው የነበረው። እዚያ ሲደርስ በምድር ላይ ያሉ ተንቀሳቃሽ እንስሳት ሙሉ በሙሉ ጥንዶች ጥንድ ሆነው በመርከቢቱ ተንኮልኩለው አገኛቸው። በመርከቢቱ ላይ ለመሳፈር ፍቃድ እየተጠባበቁ ነበር። በአላህ ሱብሓነሁ ወተዓላ ፍቃድ ተከሰተ። አላህ ሱብሓነሁ ወተዓላ ከምድር ከእያንዳንዱ ክፍል ሰበሰባቸውና የመሳፈር ፍቃድ የሚጠባበቁ ሆነው በመርከቢቱ ዙሪያ ተሰለፉ። በመጀመሪያ ኑህ ዓለይሂ ሰላም ወደ መርከቢቱ ከገቡ በኋላ እያንዳንዱ እንስሳ እያሳፈሩ በመርከቢቱ ክፍሎች ይደልሏቸው ጀመር። አሳፍረው ባጠናቀቁ ጊዜ የሰማይ ደጃፎችና ምድር ውሃ በመውሰድና በማፍለቅ እንደሚከፋፈቱ ብሎም ምድር እንደምትጠፋ የሚነግር መለኮታዊ መልእክት መጣ። አላህ ሱብሓነሁ ወተዓላ እንዲህ ይላል ሱረቱል አልቀመር 11፣ ወዲያውም የሰማይን ደጃፎች በሚንቧቧ ውሃ ከፈትን። ሱረቱል አልቀመር 12፣ የምድርንም ምንጮች አፈነዳን። ውሃውም የሰማዩና የምድሩ በእርግጥ በተወሰነ ሁኔታ ላይ ተገናኘ። በሂሳብ የተለካ ውሃ ነው የሚወርደው። ውሃ ከአላህ ሱብሓነሁ ወተዓላ ዘንድ የተወሰነ ነበር። ከዚያን ሰዎች፣ ዛፎች፣ በምድር ላይ ብቅ ብቅ ያለ ነገር ሁሉ ይሰምጥ ጀመር። አላህ ሱብሓነሁ ወተዓላ እንዲህ ይላል ሱረቱል አሷፋት 75፣ ኑህም በእርግጥ ጠራን፣ ጥሪውን ተቀባዮችም ምንኛ አማረ። ሱረቱል አሷፋ 76፣ እርሱንም ቤተሰቦቹንም ከከባድ ጭንቀት አዳን። በሌላ አንቀጽ ሱረቱል አልሐቃ 11፣ እኛ ውሃው ባየለ ጊዜ በተንሻላይቱ ታንኳይ ውስጥ ጫናቸው። ሱረቱል አልሐቃ 12፣ ለእናንተ መገሰጫ ልናደርጋት አጥኒ የሆነችም ጆሮ ታጠናት ዘንድ ይላል። ውሃው ከጊዜ ወደ ጊዜ እያየለ መጣና ከተሞች፣ መንደሮች እና ሰዎችም ሁሉ ሰመጡ። የውሃው ከፍታ እንደተጠቀሰው በምድር ላይ ከላዩ ከፍተኛ ተራራ 15 ሜትር ወደ ላይ ከፍ ያለ የበለጠ እስኪሆን ድረስ ነው ያየለው። ተራሮች ሁሉ ሰመጡ። አላህ ሱብሓነሁ ወተዓላ በመጥለቅለቁ ውስጥ የነበረውን የውሃውን ማየል እንዲህ ይገልጸዋል። ሱረቱል ሁድ 42፣ እርሷም እንደ ተራራዎች በሆነ ማዕበል ውስጥ በእነርሱ ይዛቸው የምትንሻለል ስትሆን በአላህ ስም ተቀመጡባት። ኑህም ልጁን ከመርከቢቱ የራቀ ሆኖ ሳለ ልጄ ሆይ ከኛ ጋር ተሳፈር ከከሃዲዎችም አትሁን ሲል ጠራው። ማዕበሉ በተራሮቹ ቁመት ልክ ነው። በጊዜው ኑህ ዓለይሂ ሰላም መርከቢቱን ተሳፍሮ ውሃው መጥቶ ሲያንቀሳቅሳት መሄዷም መቆሟም በአላህ ስም ነው እያላችሁ በውስጧ ተሳፈሩ፣ ጌታዬ መሐሪ አዛኝ ነውና አላቸው።
አላህ በዚች መርከብ በኩል እዝነቱን ገለጸልን። ቀጥሎ አላህ ሱብሓነሁ ወተዓላ ዘንድ ትዕዛዝ ተላለፈ። ሱረቱል አልሙእሚኑን 28። አንተም አብረውህ ካሉ ጋር በታንኳይቱ ላይ በተደላደልክ ጊዜ ምስጋና ለዚያ ከበደለኞች ህዝቦች ላዳነን አላህ ይገባው በል። በልም ጌታዬ ሆይ ብሩክ የሆነን ማውረድ አውርደኝ፣ አንተም ከአውራጆች ሁሉ በላጭ ነህና። አላህ ሱብሓነሁ ወተዓላ ለኑህ ዓለይሂ ሰላም እርሱንና ቤተሰቦቹን ነፃ እንደሚያወጣው ቃል ገብቶለት ነበር። በእርግጥም የኑህ ቤተሰቦች ከአንዱ ልጁ በስተቀር አብረውት ነበሩ። ባለቤቱ እንኳን አብራው ነበረች። አላህ ሱብሓነሁ ወተዓላ በቁርአን ውስጥ አላህ ለእነዚያ ለካዱ ሰዎች የኑህን ሴትና የሉጥን ሴት ምሳሌ አደረገ። ከባሮቻችን ከሆኑ ሁለት መልካም ባሪያዎች ስር ነበሩ፣ ከዷቸውም። ከአላህም ቅጣት ኑህና ሉጥ ከሚስቶቻቸው ምንም አልገፈተሩላቸውም። ከገቢዎቹም ጋር እሳት ግቡ ተባሉ። የሚላት ይህች ከሃዲ ሴት በጊዜው አልነበረችም። ቀደም ሲል ሞታ አላህ ሱብሓነሁ ወተዓላ በምትኳ አማኝ ሴት ተክቶት ነበር። ያቺ ከእርሱ ጋር በመርከቢቱ የነበረችው አማኝ ነበረች። አንድ ከነአን ተብሎ ልጁ በስተቀር ሁሉም ልጆች አብረውት ነበሩ። እርሱም ከነአን ከሃዲ ነበር። ኑህም ልጁን ከመርከቢቱ የራቀ ሆኖ ሳለ ልጄ ሆይ ከኛ ጋር ተሳፈር፣ ከከሃዲዎቹ አትሁን ሲል ጠራው። በልጁና በታንኳይቱ መካከል ርቀት ነበረ። ልጁም ከውሃው ወደሚጠብቀኝ ተራራ እጠጋለሁ አለ። አባቱም ዛሬ ከአላህ ትዕዛዝ ምንም ጠባቂ የለም እርሱ ያዘነለት ካልሆነ በቀር አለው። ማዕበሉም በመካከላቸው ጋረደ፣ ከሰጣሚዎችም ሆነ። በጊዜው ተራሮች በውሃ አልተዋጡም ነበር፣ ወደ መጀመሪያ አካባቢ ነበርና። ኑህ ልጁን ጠራው። ልጁም ከአንተ ጋር መሆን አልፈልግም፣ በቅርብ ወደሚገኘው ተራራ ላይ እወጣለሁ አለው። ኑህም ዛሬ ከአላህ ትዕዛዝ ጠባቂ የለም አለው። በእንዲህ እያለ ታለቅ መጣችና ልጁን ዋጠችው። ማዕበሉም በመካከላቸው ጋረደ፣ ከሰጣሚዎችም ሆነ። ኑህ ዓለይሂ ሰላም ዘንድ ቤተሰቦቹን ሊያድንላት ቃል ነበረው። ይህ ልጁ ደግሞ ጠመመ። ኑህ ዓለይሂ ሰላም አላህ ሱብሓነሁ ወተዓላን ይጣራ ጀመር። ኑህም ጌታውን ጠራ፣ አለም ጌታዬ ሆይ ልጄ ከቤተሰቤ ነው፣ ቤተሰቦቼን እንደምታድንልኝ ኪዳን ሰጥተኸኝ ነበር በማለት የኪዳኑን ትርጉም እየጠቀሰ ነው። አላህ ሱብሓነሁ ወተዓላ ኑህ ሆይ እርሱ ከቤተሰብ አይደለም፣ እርሱ መልካም ያልሆነ ስራ ነው። በእርሱ እውቀት የሌለህንም ነገር አትጠይቀኝ፣ እኔ ከሚሳሳቱት ሰዎች እንዳትሆን እገስጽሃለሁ አለው። በክህደት ምክንያት የቤተሰብ ሰንሰለት ተበጠሰ። ክህደት ዝምድናን ይበጥሳል። አንድ አማኝ ከሌላው አማኝ ጋር ያለው ትስስር አንድ አማኝ ከሃዲ ወንድሙ ጋር ካለው ትስስር የበለጠ ነው። ትክክለኛይቱ ወንድማማችነት ያቺ በእምነት ላይ የተመሰረተች ብቻ ናት። ክህደት ደግሞ ትስስርና ዝምድናን ይበጣጥሳል። ኑህ ሆይ እርሱ ከቤተሰቦችህ አይደለም አለው። እሱ ከሃዲ ነው የሚል ቃል አልነገረውም። ከቤተሰብህ አይደለም ነው ያለው። ምክንያቱም ክህደት የቤተሰብና ትስስር ስለሚበጥስ ነው። ስለዚህ በሸሪዓችን ከሃዲ ሙእሚንን አይወርሱም፣ ዝምድና ይቆርጣል። ኑህም አለ፣ ጌታዬ ሆይ፣ በእርሱ ለእኔ እውቀት የሌለኝን ነገር የምጠይቅህ።